Wow! ልጆች ምን ይላሉ የተሰኘው ፕሮግራማችን እነሆ ጀምረዋል።
አቤት።
መልካም ቆይታ ይሁንላችሁ ልጆች።
አቤት። ልጆች አይደለን እንዴ ታዲያ? ሶስት እንግዶች አሉን።
ዛሬ እዚህ ስቱዲዮ
ዳንኤል፣ ብሌን እና አናንያ ይባላሉ። እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ዳንኤል እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በጣም ጎበዝ ልጅ። ዳንኤል ከማን ጋር ነው የመጣኸው? ከማን ጋር ነው የመጣኸው?
ከእህቴ ጋር።
እህትህ ማን ትባላለች?
ብሌን።
ብሌን። ኦ የብሌን ሞክሼ ናታ። በጣም ታላቅህ ናት። በስንት ዓመት ትበልጥሃለች?
በ19።
በ19 ዓመት። በስመ አብ እውነትም በጣም ታላቅ።
እህቱ wow!
እውነቱን ይሁን እናጣራለን።
ስንት ዓመት ነው ግን አንተ?
8።
8 ዓመት።
8 እና 19 26 ማለት ነው።
እሺ።
ብሌን ከማን ጋር ነው የመጣሽው?
ከአክስቴ ጋር።
አክስትሽ ማን ትባላለች?
ቤቲ።
ቤቲማ?
አስማማ።
ቤተልሔም አስማማ።
አዎ።
እሺ። አናንያ ከማን ጋር ነው የመጣ?
ከአባቴ ጋር።
አባት ማን ይባላል?
ጌታሁን።
ጌታሁን። ስለዚህ የአናንያ የብሌን እና የዳንኤል ቤተሰቦች እባካችሁ ወደዚህ ኑልን። ዳንኤል ግን ተሳስቷል። በ19 ዓመት ትበልጠኛለች ያለው አውቆ ነው። በ19 ዓመት ነው ትበልጭ?
አይደለም።
በስንት ነው?
12።
ታዲያ ከየት መቶለት ነው?
እንዴ እያለ ነው አሁን እራሱ።
ከየት መቶልህ ነው 19?
ትንሽ ነው የቀረ የጨመረው።
ከየት መጣልህ 19?
ድሮም 19 ነበረች።
እድሜዋ። አሃ እድሜዋ ነው የሚለው እሱ።
እድሜዋን ነው እንዴ የምትለኝ?
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና
ዛሬ ደግሞ አክስት እህት ተቀላቅሏል። ብቸኛ አባት አንተ ነህ።
አይ እኔ ያለሁ ከጎን።
ልጅህን ይዘህ ነው አስፍዬ፣ ወንድ ከሆንክ ልጅህን ይዘህ።
እኔ ራሴ እኩያዬ ነው እኮ።
ስለዚህ አሁን ዳንኤል፣ አናንያ እና ብሌን ውጪ ይቆዩናል። በኋላ ላይ ደግሞ ተመልሰን እንገናኛለን። እሺ፣ መልካም ጊዜ። አጨብጭቡ ለራሳችሁ። ስለዚህ ጨዋታችን እንደምታውቁት ነው። በድብቅ ካሜራ ልጆቹን የተለያየ ፈተና ፈትነናቸዋል።
እስቲ ስለ ልጆቻችሁ አንዳንድ ነገር ንገሩን። ምን አይነት ጸባይ ነው ያላቸው? እስቲ ከአንቺ ልጀምር።
ዳንኤል።
ዳኒ እንግዲህ ውጪ ሲሆን ጸባይኛ ነው። እቤት በጣም በጥባጭ ነው።
ያስቸግራል
ከሚባለው በል እንጃ። የመጨረሻ ልጅም ስለሆነ በጣም በጥባጭ ነው።
አንቺ የእሱ ታላቅ ነሽ ወይስ በመሀላችሁ ልጅ አለ?
የታላቁ ታላቅ ታላቅ ነው።
በስመ አብ በጣም ታላቅ ነሽ ማለት ነው። የመጀመሪያ ነሽ?
የሁለተኛ ነኝ።
ሁለተኛ ልጅ። ያስቸግራል በጣም?
በጣም።
አንቺን ያስቸግርሽ?
ያው እኔን ትንሽ ይፈራኛል፣ ግን ያስቸግራል። የሚቀብጠው እኔ ላይ ነው።
እንደው ለየት ያለ ጸባይ አለው?
ለየት ያለ ጸባይ
ብትበጣው ብቻ ነው ይመጣል። ብሌንስ?
ብሌን አስተዋይ ልጅ ነች። በጣም የሚነገራትን የምትባለውን ነገር የምትሰማ ልጅ ነች። አታስቸግርም። ጥሩ ባህሪ ያላት።
አታስቸግርም። አንቺ የአባቷ እህት ነሽ ወይስ የእናቷ?
የእናቷ እህት ነኝ።
የእናቷ እህት። እሺ። አክስቶች ብዙ ጊዜ ያሞላቀቃሉ ይባላል፣ እውነት ነው?
አዎ።
የማውቀው አያት ነው ሲባል
ኧረ አክስትና አጎት ራሱ አሁን ማሞላቀቅ ጀምሯል።
እውነት?
አናንያ።
ያ አናንያ የተለየ ባህሪ ያለው አይር ነው። Drawing በጣም ይወዳል።
መሳል ይወዳል።
Day in day out ስዕል በጣም መስራት ይወዳል። ያው አንዳንድ ጊዜ ተው የሚባለውን ነገር አይሰማም። በራሱ የሚሰራቸው ነገሮች አሉ። ከዚያ ውጪ ያው ጥሩ ባህሪ ያለው ልጅ ብዬ አስባለሁ።
እንደው ለየት ያለ ወጣ ያለ ባህሪ ያለው?
ወጣ ያለ ባህሪ እንደዚህ ነገሮችን search ማድረግ ይፈልጋል። እንደዚህ YouTube or ኢንተርኔት ምናምን request ያደርጋል፣ ያ ይጠይቃል። እንደዚህ አይነት ነገሮች አሉት።
እንግዲህ አሁን ወደ ጨዋታችን ልናመራ ነው። ከማን ጀምር?
የመጀመሪያው ጨዋታ አንተ ጋር ነው።
የመጀመሪያውን Challenge እንግዲህ የሆነ ቦታ ዳይሬክተራችን ወሰዳቸውና
ስለዚህ በዛሬው ጨዋታችን ከልጆቻችሁ ጋር ዲዝኒ ጁኒየር የህፃናት መጫወቻ ቦታ ነበረ የሄድነው።
አንድ እፍኝ ጤፍ ለብቻ ያስቀምጣል፣ ሌላ ደግሞ ለብቻ ያስቀምጣል። ሶስት ቦታ ያስቀምጣል ብቻ ጤፍ።
ጥያቄው የነበረው ጤፉን እንዲቆጥሩ ነው የጠየቃቸው ዳይሬክተሩ። ቆጥራችሁ ስንት እንደሆነ ንገሩኝ አላቸው። ስለዚህ ያው ጤፍ አይቆጠርም አይደል? ከነ አባባሉ በግምት የመሰላቸውን እንደቆጠሩ አድርገው ይናገራሉ፣ ወይንስ ደግሞ ጤፍ አይቆጠርም ብለው ይተውታል? እሺ ከዳንኤል ጀምር።
አይቆጠርም ነው የሚለው።
ነው የሚለው፣ እርግጠኛ ነሽ?
ጤፍ አይቆጠርም
ይላል። አዎ።
ቆጥሮ ግን ቁጥሩን የተናገረ ይሸለማል ተብሏል።
አይ አይልም።
አይልም። ያ ቃል ጤፍ እንደማይቆጠር?
አዎ ብዙ ነገሮችን ያውቃል።
ኧረ ከእድሜው በላይ ነው።
የእውነት አዎ። እንደዛ።
ብሌንስ?
ብሌን የሚቆጠር ይመስላታል። ምናልባት ልትሞክሩ ትችላለች።
ለመቁጠር ትሞክራለች።
ጤፉን?
ትሞክራለች ግን ይመስለኛል የሆነ ነገር የማወቅ ጉጉት አላት እና ግን ስታየው ማይሆን ነገር ከሆነ ትተዋለች ብዬ አስባለሁ።
ስለዚህ አንድ መልስ መያዝ ስላለብን ትቆጥሯለች ብለን ያዘው።
ትቆጥረዋለች፣ ትሞክራለች ብዬ አስባለሁ።
ትሞክራለች። በጣም ጥሩ።
እሺ አናንያ?
አናንያ?
አናንያ አይቆጠርም ብሎ ነው የሚተው።
ያ ቃል እንደማይቆጠር ወይ?
ያውቃል። አዎ በደንብ።
እርግጠኛ ነህ?
አዎ።
አይቆጠርም ይላል።
አይቆጠርም ይላል።
እንዳረጉ እንመልከት።
እንመልከት።
አንድ ሰው እዚህ ጋር ቁጭ በል፣ እዚህ ጋር አንድ ሰው ቁጭ በል፣ አንቺ እዚህ ጋር። አዎ አዎ። ይሄ ምንድን ነው የሚያውቃለ? ሳትነኩት ይሄ ምንድን ነው የሚያውቃለ? ምንድን ነው? ጤፍ። እሺ፣ ጥቁር ጤፍ። እሺ፣ አንተስ?
ጥቁር ጤፍ።
ጥቁር ጤፍ። ይሄ ምንድን ነው? የሀገራችን ቀይ ጤፍ ነው። እሺ፣ ይሄ ቀይ ጤፍ ይባላል። አሁን ምን ታደርጉልኛላችሁ መሰላችሁ? ትልቅ ሽልማት አዘጋጅቻለሁ። ስትጨርሱ ይሄንን የቆጠረ አንዳንድ እያደረገ የቆጠረ ብዙ ለቆጠረ ሰው ሽልማት አዘጋጅቻለሁ። እሺ፣ እኔ ሽልማቱን ይዤ አመጣለሁ። አንዳንድ እያደረጋችሁ ቁጠሩ። እሺ፣ ወደዚህ እንደዚህ እያደረጋችሁ ቁጠሩ። ስመጣ ስንት እንደቆጠራችሁ ትነግሩኛላችሁ። እሺ፣ መቀመጥ ነው።
3, 4, 5, 6, 7, 9, 10. 50, 151, 151, 152, 153, 154, 155።
እሺ፣ መጣሁ መጣሁ መጣሁ። ቆጠራችሁ? እሺ፣ ስንት ቆጠርክ አንተ?
እኔ 155።
155። ይሄ 155 አይደል? ጎበዝ። እሺ፣ አንተስ?
እኔ 155።
155። የሁለታችሁ እኩል ነው። እሺ፣ አንቺስ ብሌን?
የእኔ 115።
100
15።
115፣ 155፣ 155 አይደል? ጎበዞች ጎበዞች። እሺ።
ሁሉም ቆጥረውታል አይደል? እሺ።
ሶስቱም።
ሶስቱም ቆጥረውታልና እንደውም አናንያ እንደዚህ በትናችሁ እንደዚህ አድርጋችሁ እያለ ዘዴውላ ሲያሳያቸው ነበር።
በክፍል በክፍል ነው እንዲህ እያደረገ።
እኔ ግን እንደዚህ እንደሚቆጠር አላውቅም። ጤፍ አንድ ሁለት
በጅምላ ቆጠራ ነው።
ስለዚህ የመጀመሪያው ጥያቄያችን መልስ የብሌን ብቻ ነው በትክክል የተመለሰው።
በጣም አሪፍ።
እሺ፣ ሁለተኛው ጨዋታችን የነበረው ደግሞ እኛ በልጅነታችን እስክሪብቶ ደራርበን የምንጫወተው ጨዋታ አልነበረ? ደራርበን ከስር ሳይነቃነቅብን አንዱን ማውጣት። ስለዚህ አብሮ የሚያጫውታቸው የነበረ ልጅ ብዙ እስክሪብቶችን ደርድሮ ሄደ፣ በቁመቱ ማለት ነው። ከዛ እነዛን ቀስ እያሉ እያነሱ ሳይናድባቸው ወይንም ሳይንቀሳቀስባቸው እያነሱ የመደርደር ጨዋታ ነውና ማንም አያያቸውም። ስለዚህ ሳይነቃነቅባችሁ ወይንም ሳይፈርስባችሁ ቀስ እያላችሁ እያነሳችሁ ደርድሩና ጠብቁኝ፣ በስነስርዓት የደረደረ ደግሞ ይሸለማል ብሏቸው ሄደ ማለት ነው። ስለዚህ ቢነቃነቅባቸውም ባይነቃነቅባቸውም የሚያያቸው ሰው ስለሌለ እውነቱን ይናገራሉ ወይንስ ደግሞ አልተነቃነቀብኝም ብለው ለሽልማቱ ወይንም መሸለም ይፈልጋሉ ነው ጥያቄው የሚሆነው።
አናንያ።
አናንያ ይናገራል ብዬ አስባለሁ።
ተነቃነቀብኝ ብሎ ይናገራል።
ተነቃነቀብኝ።
ጤፍ የቆጠረ እና ይህንን ይናገራል።
ይናገራል።
እሺ ብሌን።
ብሌን ትናገራለች።
ብሌን ትናገራለች።
ተነቃነቀ ብላ።
ተነቃነቀ ብላ እውነቱን ትናገራለች።
ትናገራለች።
ዳንኤል?
ይናገራል።
እውነቱን ይናገራል። እሺ፣ ቤት ውስጥ ያስቸግረኛል አላልሽ?
ያው ያስቸግራል፣ ግን ውጭ ላይ
እሺ፣ ሰው ሲያይቀየራል። እሺ፣ ምን እንዳደረጉ ነው?
ተብን አልተንቀሳቀሰም አይደል? ጎበዝ። ና እንሂድ፣ በቃ እንጫወት።
ንዶታል። በተለይ መጨረሻው በደንብ እኔ ናደው ግን አልተንቀሳቀሰም።
ንዶታል።
እሺ፣ ብሌንን እንያት።
ቀስ እያደረግሽ እንዳይንቀሳቀስ። ብሌን ጎበዝ ጎበዝ። ጨረሽ? ሁሉም አለቀልሽ? ተንቀሳቀሰ እንዴ? ይሄኛው ጎበዝ ትሸለሚያለሽ። እሺ።
ብሌን እውነቱን ተናግራለች። ይሄኛው ተንቀሳቅሶብኛል።
እውነት ነው የተናገረችው።
እሺ፣ ዳንኤልን እንየው።
ጎበዝ።
ልክ እንደዚህ ወይስ ልክ እንደዚህ?
አዎ፣ ደስ እንዳላለ ጎበዝ። ሳይንቀሳቀስብሽ። እሺ። መጣሁ።
እሸልማለሁ።
ስለዚህ አሁንም የተመለሰው የብሌን ብቻ ነው።
Wow፣ ብሌን ልትመልስ ነው።
እንደ ዳንኤል ደግሞ የደረማመሰው የለም አይደል?
Order እያደረገ
ሁላ እየመለሰ ነበር፣ ካነሳበት እየመለሰ ነበር። እሺ፣ የመጨረሻው ጨዋታችን የነበረው ስዕል ነው። አናንያ ስዕል እንደሚወድ ነግረህናልና ስዕል እንዲስሉ ለስዕል የሚያስፈልጉ ነገሮችን በሙሉ አመቻቸንላቸውና እንግዲህ ልጆች ቤት ውስጥ የስዕል ነገር ሲያገኙ color ም ሲያገኙ ይሞካክራሉና እናንተ ከነሱ ባህሪ ተነስታችሁ ምን ሊስሉ ይችላሉ? ስዕል ሳሉ ተብለው ወረቀትና color ሲሰጣቸው ምን ሊስሉ ይችላሉ? አንተ በልጅነት ምንድን ነበር የምትስለው?
እኔ እኔ በእውነት ለመናገር ስዕል ብዙ አልችልም፣ ግን ስስል የምወደው ቤት።
በልጅነት? ቤት?
አዎ።
ጎጆ ቤት ነው ቆርቆሮ ቤት?
የጭቃ ቤት።
እሺ።
ሌላ እንግዲህ አንቺም ነበር የምትወጂው። አንቺ ስዕል እንደሚስል ሰው አይደለም።
እኔ ስዕል ጭራሽ ነው የማልችለው።
አዎ።
አስደግፎ ሰው አስደግፎ እንኳን አይችልም፣ አልችልም። ስዕል የለውበትም ስዕል።
አይ እኔ እንግዲህ ያው ቤት ነው። ሌላ ምን ነበር የምስለው? መኪና።
መኪና ትስል
አዎ፣ መኪና፣ ጎማ የተነፈሰ መኪና።
ለማንኛውም አናንያ ምን ይስላል? ብዙ ጊዜ መሳል የሚወደው?
አናንያ ወፍ።
ወፍ ይስላል ብዙ ጊዜ ወፍ።
Yeah። Yeah።
አይሻልም እርግብ?
እንደዚያ ነገር።
እንደዛ ነገር።
ብቻ የሚበር ነገር። እሺ ብሌን?
ብሌን ሰው ነው ልስል የምችለው።
ሰው ትስላለች።
ሰው ትስላለች። ወይ ሴት ወይ ወንድ ስልና ትቀባለች። Color ቤት እንደዛ ነው የምስለው።
ሰው ነው የምትስለው ብዙ ጊዜ ቤት። ዳንኤል?
ቤት።
ቤት ይስላል።
ቤት።
ምን አይነት ቤት?
እንደኔ ነው።
ይሄ ቆርቆሮ።
ጭቃ ቤት አይደለም መቼም።
እንደ ቆርቆሮ ቤት ይስላል ብቻ።
ቤት ይስላል። ቤት። እስኪ እኒ ደግሞ ምን እንዳደረጉ።
ጎበዞች ጎበዞች፣ ሰራችሁላችሁ? ጎበዞች። ብሌን ምንድን ነው የሰራሽው? መኪና። መኪና ነው የሰራሽው? ጎበዝ ጎበዝ ጎበዝ።
እሺ ለብሌን
ብሌን በጥሳለች።
ሰው ነበር መኪና።
ገምቼ ግን ነበር።
መኪና ብለሽ ነበር?
አይ እያሰብኩ ነበረ በውስጤ።
በውስጥሽ?
ከሁለቱ ግን ያው more ሰው ስለምስል ሁል ጊዜ ምናልባት ያን ብዬ።
እሺ ለማንኛውም መኪና ስላለች ብሌን።
እስኪ አናንያ?
ጫጩት።
ጫጩት። እስኪ አናንያ ጎበዝ፣ ጫጩት ነው ጎበዝ። እሺ።
ወፍ እና ጫጩት ያላቸው ግንኙነት ምን ይመስላል?
የአጎትና አክስት ልጆች ነው።
አይ እኔ ነጥቡ ብያዝለት ብዬ አሰብኩኝ ለአናንያ።
ቢያዝ fine ይመስለኛል። ምክንያቱም ያው አዎ።
ያው ናቸው። እሺ ዳኒ?
እስኪ አንቺስ ዳኒ?
ዛፍ እየሳልኩ ነበር።
ምንድን ነው?
ዛፍ።
ዛፍ እየሳልክ እስኪ።
እየሳልኩ ነበር።
ጎበዝ ልጅ ጎበዝ ልጅ ያምራል። ሁላችሁም ትሸለማላችሁ። እሺ።
ዛፍ ላጠጋጋልሽ ራሱ ብላ አይሆንም። ቤት የሚሰራው ከእንጨት ነው እንዳትዪ።
ቤት ነው የሚሰራው።
ብዙ ጊዜ ቤት ነው።
ደብተሩ እንዳለ ቤት ነው።
ቤት ነው።
ቤት ነው የሚሰራው።
እንግዲህ ያው ወጣ ሲል ተሰጥኦን ለማሳየት ሀሳብ ቀይሮ ይሆናል።
አዎ፣ ሀሳብ ቀይሮ ምናልባት እንግዲህ ወይ ለቤቱ መስሪያ እንጨት እየቆረጠ
ሊሆን ይችላል። ቀድሞ ያዘጋጀ ይሆናል። ለማንኛውም ጨዋታዎቻችንን ሶስቱ ጨዋታዎችን ጨረስን። እንደዚህ ነበሩ። እንዴት ነበረ ዳንኤል?
አሪፍ ነበር። እንግዲህ ያልጠበቅኩትም እንደዚህ። አዎ።
አይደል? አዎ፣ ልጆች ብዙ ጊዜ ወይ ልጆች ሲያገኙ ወይ ከቤት ሲወጡ የተለየ ነገር ነው የሚያሳየው። ብሌንስ እንዴት ነበር?
ብሌን እንደጠበቅኳት ነች።
እንደጠበቅሻት። አናንያ?
አናንያ እንደጠበቅኩት አይደለም። ያው ልጆች Adapt ያደርጋል።
ከወፍ ወደ ጫጩት።
ግን ብዙ አልተራራቀም።
አልተራራቀም።
የሚያዩትን አካባቢ ነው የሚመስሉት ልጆች ለዛ ነው።
እውነት ነው።
ለማንኛውም እኛ ከልጆቻችሁ ጋር በጣም ደስ የሚል ጊዜ ነበር ያሳለፍነው። ስለዚህ አሁን ውጤት እናሳውቅና ወደ ሽልማት እንሄዳለን ማለት ነው። አስፌ።
እሺ፣ አሪፍ ነበር ጨዋታው። አሁን ደግሞ እንግዲህ ልጆቻችንን እንቀበል። ልጆች።
አቤት ኑ። ቆይታ እንዴት ነበር?
አሪፍ ነበር።
አልደበራችሁ ማለት?
አዎ።
ተጫውታችሁ አናንያ?
አሪፍ ነበር።
አዎ።
ምን ነው ለምንድን ነው ግን ጫጩት የሳልከው?
አባቱ ወፍ ነበር ያለው።
ተፈጥሮ ስለምወድ።
ተፈጥሮ ትወዳለህ? ምን አይነት መኪና ነው የሳልሹ ብሌ? ቪታራ ናት? ዳኒ ዛፍ ለምንድን ነው የሳልከው አንተ?
ስለምወድ።
ዛፍ ስለምትወድ። ቤትስ? እኔ ቤት በጣም እንደምትወድ ነው የሰማሁት። የቤት ብዙም አትወድም?
አልወድም።
ለማንኛውም በጣም ስለመጣችሁ በጣም ነው የምናመሰግነው፣ በጣም ነው የምንወዳችሁ። ሁላችሁም ጎበዞች ናችሁ። በዛሬው ጨዋታችን ግን እናንተ ያደረጋችሁትና ቤተሰቦቻችሁ የመለሱት ተገጣጥሞ የዚህ ውድድር አሸናፊ ከመግለጼ በፊት አስፌ ሽልማት እንሰጣለን እናንተ። እሺ ዳንኤል እና ለአናንያ ተፈጥሮ ወዳለው ብልሃል አይደል?
አዎ።
ሀገርኛ puzzle ነው። ብዙ ጊዜ በውጭ ሀገር ቁጥሮች፣ ፊደሎች አለ። ይሄ ግን በሀገራችን ባሉ እንስሶች በተለያየ ቅርጽ የተሰራ puzzle ነው። ይሄንን puzzle ለዳንኤል እና ለአናንያ እንሸልማለን ማለት ነው። ይሄው አባቴ።
ያው።
ስለዚህ የዛሬ ጨዋታችን አሸናፊ ብሌን ናት።
ብቸኛዋ ብሌን። ግን ሁሉም አንደኛ ናቸው።
ሁሉም ስንተኛ ናቸው?
አንደኛ።
አንደኛ። ለእኛ ለእኔና ለአስፌ ሁሉም አንደኛ ናቸው። ግን አክስቷ የመለሰችውና ብሌን ያደረገችው ነገር ስለተመሳሰለ ብሌን አሸናፊ ሆናለች ማለት ነው። ስለዚህ ብሌን እዚህ ጋር ይሄ የፒዛ መስሪያ ነው። ከፒዛ ውጭ ግን ጥብስ ይጠበስበታል። ቂጣ ለመጋገር፣ pancake ለመስራት፣ ለተለያየ ነገር ማገልገል ይችላል ማለት ነው kitchen ውስጥ። ከዛ ውጭ እዚህ ጋር ደግሞ dart አለ። ይሄ dart ለህፃናት ተብሎ የተዘጋጀ dart ነው። ግድግዳ ላይ ትሰቂውና target እያደረግሽ የምትጫወችበት ነው ማለት ነው። ስለዚህ ብሌን ከሁለቱ መርጠሽ የመውሰድ ሙሉ መብት አለሽ።
የፈለግሽው ምረጭ፣ አንቺ የሚያስደስትሽ።
ነይ ጠጋ ብለሽ አሳይ። አንቺ በጣም ባለሙያ አስተዋይ ሴት ነሽ።
ትወጃለሽ ፒዛ?
አይ በቃ አታስቀምጣችሁም። ጠዋትም ፒዛ ስሩ፣ ማታም ራሴ ያመጣሁት እቃ ነው። እሺ ብሌን፣ ስለዚህ በምርጫሽ ለዛሬ የፒዛ መስሪያ ተሸልመሻል ማለት ነው ለራስሽ።
በጣም አሪፍ ብራቮ።
ይኸው ብሌን እስቲ ነይ ቻልሽው?
ትችላለሽ።
ጥሩ ጊዜ ነበረን። በጣም እናመሰግናለን። እንግዲህ ከእናት አባትም በላይ አክስቶችም የቅርብ ሰዎችም ስለ ልጆች በደንብ እንደሚያውቁ ተረድተናል።
ያየንበት ነው።
አዎ።
ስለመጣችሁ ወላጆች በጣም እናመሰግናለን። ጨዋታው አሪፍ ነበር አይደለ? ሁሉ ነገር አናንያ እንዴት ነበር?
ቆንጆ ነበር።
ጥሩ ነው።
በጣም አሪፍ። እንዴት ነበር ሌኒ?
ጥሩ ነው።
እንዴት ነበር?
ጥሩ ነው።
ደግ ነው።
ደህና ነው።
ደህና ነው። በጣም ነው እናመሰግነው እንግዲህ እንግዶቻችን ስለነበራችሁ። ልጆች ምን ይላሉ የተሰኘው ፕሮግራማችን አበቃ።
አቤት።
በዚህ ፕሮግራም ላይ ከልጆቻችሁ ጋር እንዲህ መጫወት የምትፈልጉ ወላጆች 7696 ላይ E ን አስቀድማችሁ kids ወይንም ልጆች ብላችሁ ላኩልን። እንዲህ ያማረ ጊዜ እናሳልፋለን።